አንደኛ ዓመት የዩኒቨርሲቲ ተማሪ ሆኜ ስገባ ብዙ መሰረታዊ የሚባሉ እውቀቶች አልነበሩኝም እና በጣም ተቸግሬ ነበረ። Especially first semester ላይ ማለት ነው። በጣም በጣር ነው በቃ ያን ኮርስ ማለፍ የቻልኩት አንደኛ ዓመት አንደኛ ሴሚስተር ማለት ነው። ከዛ ሁለተኛ ሴሚስተር ላይ ግን ራሴን ለማጎበዝ ወሰንኩ። ራሴን ለማጎበዝ መወሰን ብቻ ሳይሆን መሄድ ያሉብኝን step ኦች አውጥቼ መሄድ ቻልኩ። ከዛም ተነስቼ second semester ላይ በ department ኡ top scorer ከነበሩት ውስጥ አንደኛው መሆን ቻልኩ። ከዛ ባለፈ ደግሞ እንደ ግቢ ደግሞ ተምሬ ሲጨርስ በ department ኡ ሁለተኛ መውጣት የቻለ ፕሮጀክት መስራት ቻልኩ። ስለዚህ እኔን መሰረት ካልነበረው ተማሪ ወደ ጎበዝ ተማሪነት ያሸጋገረኝን ሚስጥር ነው ዛሬ እንግዲህ ከዘጠነኛ ክፍል ጀምሮ ላላችሁ ተማሪዎች፣ ከዛ በታች ላላችሁ ተማሪዎች አይሆንም ይሄኛው የዛሬው ቪዲዮ፣ ከ9 ጀምሮ ወደ ላይ ላላችሁ ተማሪዎች ዩኒቨርሲቲን ጨምሮ ማለት ነው የሚሆን ሀሳብ ነው share ማድረጋችሁ። በቃ ትምህርት ያስጠላኛል፣ ማጥናት አይመቸኝም፣ ለምን እንደምማርም ራሱ አላውቅም፣ ትምህርት ከባድ ነው ብላችሁ ለምታስቡ ተማሪዎች ማለት ነው ለእናንተ ሶስት ማወቅ ያሉባችሁ ነገሮች አሉ። አራት ደግሞ ማድረግ ያሉባችሁ ነገሮች አሉ። ስለዚህ ማወቅ ያሉባችሁን ሶስት ነገሮች ቅድሚያ እናወራና ከዛ በመቀጠል ማድረግ ያሉባችሁን አራት ነገሮች ዘርዝሬላችሁ የዛሬውን ቪዲዮ በዚህ እንጠቀልላለን ማለት ነው። Subscribe ያላረጋችሁ ቻናላችንን subscribe አድርጉ። በጣም ብዙ ጥቅም ታገኙበታላችሁ። ወደ ሀሳቦቹ እንሂድ። በቅድሚያ ማወቅ ያሉባችሁን ሶስት ነገሮች እናውራና ከዛ በመቀጠል አራቱን ማድረግ ያሉባችሁን ነገሮች ነግራችኋለሁ። በቅድሚያ ማወቅ ያለባችሁ አንድ ነገር የምትማሩት ትምህርት ሌሎች ከዚህ በፊት ያወቁትን ነገር ነው። In short አዲስ ነገር አይደለም የምትማሩት። ሰው ያላወቀው ከባድ ነገር አይደለም የምትማሩት። ልክ ከእናንተ በፊት ስማችሁን ቤተሰቦቻችሁ ናቸው የሚያውቁት። ከዛ እነሱ ለእናንተ አውጥተውላችሁ እናንተ እንዳወቃችሁት the same thing ሰዎች ያወቁትን ነገር ለማወቅ ነው የምትማሩት። መጀመሪያ ማወቅ ያለባችሁ፣ ጭንቅላታችሁ ውስጥ ማስቀመጥ ያለባችሁ ይሄ ነው። ትምህርት ከባድ ነው ምናምን ብላችሁ ጭንቅላታችሁ ላይ ለዘጋችሁ አዲስ ነገር complex የሆነ ነገር አይደለም የምትማሩት። ሰዎች የሚያውቁት ነገር ነው። እናንተ ስለማታውቁት ለጊዜው እየተማራችሁ ነው። ስታውቁት ታውቁታላችሁ ማለት ነው። ከሆነ ዓመታት በፊት እናንተ መጻፍ አትችሉም ነበር። ከሆኑ ዓመታት በፊት እናንተ ማንበብ አትችሉም ነበር። አሁን ግን ማንበብ ትችላላችሁ፣ መጻፍ ትችላላችሁ። ከዛም አልፎ ሌሎች ነገሮችንም መስራት ትችላላችሁ። ስለዚህ ይሄን ያወቃችሁት ደግሞ ካለማወቅ ተነስታችሁ ማናቃቸው ትንንሽ success ኦች አሉ ማለት ነው የደረስንባቸው። አሁን ከዚህ በኋላ ደግሞ ለምትማሯቸው ትምህርቶች basic አድርጋችሁ የምትወስዱት ነገር የምታውቁት ማነው የምትማሩት ሌሎች ከዚህ በፊት አውቀውት ያለፉትን ነገር ነው እንጂ አዲስ ነገር አይደለም። እዚህ ላይ ከተስማማን በኋላ ሁለተኛው ማወቅ ያለባችሁ ነገር ከአንድ ክፍለ ጊዜ አንድ አውቃችሁ የምትወጡት ነገር መኖር አለበት። እደግመዋለሁ። ከአንድ ክፍለ ጊዜ አንድ አውቃችሁ የምትወጡት ነገር መኖር አለበት። ይሄ በጣም basic ነው። አንድ class 40 ደቂቃ ይሁን፣ በዩኒቨርሲቲ ከሆነ ደግሞ አንድ ሰዓት ነው። አንድ ሰዓት ይሁን፣ ተቀምጣችሁ አንድ ሰዓት እስከቆያችሁ፣ ተቀምጣችሁ 40 ደቂቃ እስከቆያችሁ ድረስ የሆነ ነገር አውቃችሁ መምጣት አለባችሁ። በመምህሩ ማሰበብ አያስፈልግም። ያው የምታደርጓቸውን ነገሮች ቀጣይ እያወራን ስንመጣ እዛ ላይ detail ግልጽ ይሆንላችኋል። ነገር ግን በመምህሩ ማሳበብ ወይም ምክንያት ማድረግ አያስፈልግም። ከአንድ ክፍለ ጊዜ የሆነ ነገር አውቃችሁ መምጣት አለባችሁ። ይህንን አሳምኑት ጭንቅላታችሁ። ሶስተኛውና የመጨረሻው ከማንም ጋር መፎካከር የለባችሁ። ከማንም ጋር somebody ጎበዝ ነው። In short ምን ማለት ነው? Somebody ጎበዝ ነው ማለት academically ስለ ቀለም ትምህርት ነው እያወራን ያለ ነው። Somebody ጎበዝ ነው ማለት somehow basic background አለው ትምህርቱ ላይ ማለት ነው። ለምሳሌ አንድ ሰው መደመርን ሳያውቅ ዘለህ ማካፈልና ተፈተን ቢባል
You must be joking.
ሊያልፍ አይችልም። መጀመሪያ ከመደመር ተነስቶ መቀነስን ማባዛትን አውቆ ማካፈል ላይ ይገባል እንጂ ዘሎ ማካፈል ስለተጠየቀ ማካፈል ይመልሳል ማለት አይደለም። The same thing ነው። እናንተም የምታውቁት ነገር አለ፣ የማታውቁት ነገር ደግሞ አለ፣ ወደፊት የምታውቁት ማለት ነው። ስለዚህ ያን ካወቁ ሰዎች ጋር ራሳችሁን እያነጻጽራችሁ እኔ ሰነፍ ተማሪ ነኝ ማለት አይቻልም። ምክንያቱም የምትሰፈሩበት ቁና ወይም የምትለኩበት መለኪያ የተለያየ ነው። ሰው ባወቀው ልክ ነው የሚለካው። እናንተ አሁን ልትባንኑ ትችላላችሁ፣ አሁን ልትነቁ ትችላላችሁ። ከዚህ ተነስቼ ጎበዝ ተማሪ መሆን እፈልጋለሁ ልትሉ ትችላላችሁ፣ መብታችሁ ነው። So እናንተ የምትወዳደሩት አሁን ከራሳችሁ ትላንት ጋር ነው ማለት ነው። ትላንት ሰነፍ ነበርኩ፣ ዛሬ ግን ጎበዝ እሆናለሁ። Sure ልትሆናላችሁ። ምንም የተለየ ነገር የለም። ልክ መደመርን አውቃችሁታል። ማወቃችሁን ዘንግታችሁት ነው እንጂ እኮ አታውቁትም ነበር ከዚህ በፊት አውቃችሁት ነው ተምራችሁ። Same thing ሌሎቹም ላይ ይቀጥላል ማለት ነው። ራሳችሁን እነዚህን ሶስቱ ነገሮች መጀመሪያ ግን እወቁልኝ፣ አሳምኑልኝ። ወደ ሌሎቹ step ኦች ከመግባታችን በፊት እስቲ አንዴ summarize እናደርጋቸው ሶስቱ። አንደኛ ከዚህ በፊት ሌሎች ያወቁትን ነገር ነው የምትማሩት። ሁለተኛ በአንድ ክፍለ ጊዜ ውስጥ እስከተቀመጣችሁ ድረስ ከአንድ ክፍለ ጊዜ የሆነ ነገር ማወቅ አለባችሁ። ሶስተኛውና የመጨረሻው ራሳችሁን ከማንም ሌላ ሰው ጋር ማፎካከር የለባችሁ። እነዚህን ሶስቱን ነገሮች ካወቃችሁ በኋላ አሁን አራት ማድረግ ያሉባችሁን ነገሮች ነግራችኋለሁ ማለት ነው። የመጀመሪያው focus on classroom፣ classroom ላይ focus ማድረግ አስፈላጊ ነው። ምን ማለት ነው? ብዙ ተማሪ ጋር የማየው ችግር ነው ይሄ። ማጥናት ይሰለቸኛል፣ በቃ ማጥናት አልወድም፣ ረጅም ሰዓት ማጥናት አልወድም፣ በጣም ነው የሚሰለቸኝ፣ ይደክመኛል። አንዳንድ ተማሪ ደግሞ ያው ገና ከጥናት ልምድ አለመኖር ነው ወደዚህ የሚገባው። ማለትም የማጥናት ልምድ የለውም። አንዳንድ ተማሪ ከዚህ በፊት አጥንቶ አያውቅም። ጎበዝ የመሆን ፍላጎት አለው አሁን፣ ከዚህ በፊት ግን ይሄ ልምድ አልነበረውም። ተነስቶ ላጥና ቢል በአንዴ ላይመጣለት ይችላል። So እንደዚህ አይነት ተማሪ ከሆናችሁ trust me፣ ማጥናት የሚሰለቻችሁ በሁለት ምክንያት ነው። አንድ፣ ስለምትማሩት ነገር ምንም clue ከሌላችሁ ማጥናት ይሰለቻችኋል። ምንም clue ከሌላችሁ። ሁለት፣ የማጥናት ልምድ ከሌላችሁ። እነዚህ ሁለቱንም የምታረቁት ግን ወይም እነዚህ ሁለቱንም የምታክሙት ግን class ውስጥ focus በማድረግ ነው። እንዴት ነው class ውስጥ focus ልናደርግ የምንችለው? Class ውስጥ focus እንዳታደርጉ የሚያደርጓችሁ ነገሮች እንዳሉ ይገባኛል። ከእነዚህ ውስጥ ዋነኛው ስለ ትምህርቱ አለማወቃችሁ ነው፣ ወይም ደግሞ basic ነገሩ የላችሁም ማለት ነው። መሰረታዊው ነገሩ ከሌላችሁ ዘላችሁ ድንገት ብድግ ብላችሁ በቃ እወቁ ይሄን ማወቅ አለባችሁ ብላችሁ ምንም የምትፈጥሩት ነገር አይኖርም። So ስለዚህ እንደዚህ አይነት ተማሪዎች ካላችሁ፣ እኛ መሰረት የለንም፣ ምንም አሁን ብንጀምርም ዋጋ የለንም ብላችሁ ተስፋ ለቆረጣችሁ፣ class ውስጥ focus ብናደርግም አይገባንም ብላችሁ ላሰባችሁ ሁለት solution አለ እዚህ ጋር ያዘጋጀሁላችሁ። የመጀመሪያው 21ኛው ክፍለ ዘመን ነው guys። Unit ኡን search አድርጎ ምን application እንዳለው ስለዚያ unit ማወቅ። ለምሳሌ electrostatics ከሆነ እየተማራችሁ ያላችሁት "What is real life application of electrostatics" ብላችሁ ጉግል ላይ search ታደርጉና real life application ኑን ካወቃችሁ በኋላ በኋላ class ውስጥ የምትማሩት ነገር ከዚህ በፊት base እንኳ ባይኖራችሁ ካወቃችሁት application ኑ ጋር ስለምታያይዙት አዲስ ሳይሆንባችሁ ሳትጠሉት ወዳችሁት ትማራላችሁ ማለት ነው። ሁለተኛው ደግሞ base ከሌላችሁ ልታደርጉ የምትችሉት ነገር ምንድነው? ተማሪዎችን መቅረብ፣ ጎበዝ ተማሪዎች ጋር አብሮ መዋል። ይሄ ማለት ያልገባችሁን ነገር እነሱን ትጠይቃላችሁ። ስለዚህ የመጀመሪያው point focus on classroom ነው። Classroom ውስጥ በደንብ የተማረ ተማሪ ትንሽ ሰዓት ነው የሚያጠናው። ምክንያቱም basic ኩን ነገር አውቋል፣ ተምሮታል። ክፍል ውስጥ የተማረውን ነው በኋላ የሚከልስ አይደል? ያወቀውን ነገር ለመከለስ ግዴታ 4 ሰዓት፣ 2 ሰዓት፣ 3 ሰዓት ማጥናት አያስፈልግም። ለምን 30 ደቂቃ አይሆንም? እስኪገባን ነው የምናጠናው። የምናጠናው ለማወቅ ነው። ስለዚህ class ውስጥ focus እንዳታደርጉ የሚከለክላችሁ ነገር ደግሞ ምንድን ነው? Base ላይኖራችሁ ይችላል። Base ከሌላችሁ ደግሞ ሁለት መንገዶችን ተጠቀሙ። አንድ፣ ከጓደኞቻችሁ ጠይቁ። ሁለት፣ search አድርጉና የዛን unit የ unit ኡን application እወቁ። Real life application፣ "What is real life application of something" ብላችሁ search አድርጉ። ከዛ በኋላ ያን ካወቃችሁ በኋላ ወደ class ስትገቡ ነገሮች አዲስ አይሆኑባችሁም ማለት ነው። ሁለተኛው point at least have rough plan። ቢያንስ ቢያንስ የሆነ rough የሆነ፣ እንደ ጥርት ያለ እንኳ ባይሆን ፕላን ግን ይኑራችሁ። አሁን እናንተ ጀማሪ ልትሆኑ ትችላላችሁ። የጥናት ልምድ ላይኖራችሁ ይችላል። ግን ጎበዝ መሆን ፈልጋችኋል። ጎበዝ ተማሪ ሆናችሁ life ኣችሁን ማሻሻል ፈልጋችኋል። So rough የሆነ ፕላን ይኑራችሁ። ይሄ ፕላናችሁ ምን ምን ነገሮችን መያዝ ያለበት የሚለውን አሁን እኔ በዝርዝር እነግራችኋለሁ። ነገር ግን እነዚህን አሁን እኔ የምዘረዝራቸውን ነገሮች እንኳ ማሟላት ባይችል ዛሬ ሁለት የትምህርት አይነቶችን አጠናለሁ ማለት መቻል በራሱ እቅድ ነው። ነገ ሁለት የትምህርት አይነቶችን አጠናለሁ እንትንና እንትንም ብሎ ማሰብ ራሱ እቅድ ነው። So something እንደዚህ አይነት የተጻፈ ማለት ነው። Rough plan ስላችሁ እንደ ያልተጻፈ እንዳይመስላችሁ፣ የተጻፈ ግን detail እንኳ ያልሆነ ቢያንስ ነው የምላችሁ። ከተቻለ detail ከዚች እስከዚች ምናምን detail ይቻላል። ካልቻላችሁ ግን rough ም ቢሆን በቃ ነገ ሁለት ትምህርት አጠናለሁ። ሰዓቱን እንኳ መበጀት ቢያቅታችሁ እሺ ሁለት ትምህርት አጠናለሁ። ይሄም እቅድ ነው። So ከዚህ ተነስቶ ነው ሰው እየለመደ እየለመደ ሌሎቹ ነገሮች ማሻሻል የሚችለው ማለት ነው። ስለዚህ የመጀመሪያው ነገር have rough plan። እዚህ ጋር ሁለተኛው point ኤ have rough plan። Plan ስታደርጉ አራት ነገሮችን እንድታስቡ እፈልጋለሁ። የመጀመሪያው priority ሊሰጣቸው የሚገቡ ነገሮችን priority ስጡ። Especially ከሚቀላችሁ ትምህርት ጀምሩ። አሁን ለምሳሌ እቅድ ስታወጡ ከሚቀላችሁ ጀምሩ። ከዛ በኋላ ወደ ከባዱ ትሄዳላችሁ ማለት ነው። ትምህርት በተለይ especially አዲስ ጥናት አጥኚዎች፣ ጥናት ልምድ የሌላችሁ ከሆናችሁ መጀመሪያ ቀለል ያለ ትምህርት ታደርጉና ሁለተኛው subject ላይ ሁለተኛው የ subject አይነት የምታጠኑትን ከበድ ያለ ማድረግ ትችላላችሁ። ስለዚህ ፕላን ስታደርጉ priority አስተካክሉ። ለምሳሌ exam ካለ ቅድሚያ የሚሰጠው exam ያለው ነገር ነው። ቅድሚያ የሚሰጠውን ለዩት ማለት ነው። ቅድሚያ ሊሰጠው የሚገባ አለ። ያ ቅድሚያ የሚሰጠውን ቅድሚያ ትሰጡትና ሁለተኛ መሆን ያለበትን ሁለተኛ። Especially ግን ልምድ የሌላችሁ ከሆናችሁ ምን አድርጉ አልኩኝ? ልምድ የሌላችሁ ከሆናችሁ መጀመሪያ ከቀላሉ ጀምሩና ወደ ከባዱ ትሄዳላችሁ ማለት ነው። ሁለተኛው time specify አድርጉ ወይም ጊዜ ገደብ አስቀምጡለት። Time specify አድርጉ ማለት ከ2 ሰዓት እስከ 4 ሰዓት እንትን አጠናለሁ፣ ከዚህ ሰዓት እስከዚህ ሰዓት እንትን አጠናለሁ ብሎ የሰዓት ገደብ ማውጣት። ይሄም አንደኛው shape እንድናደርገው ጭንቅላታችንን። ይኸውላችሁ መዝጊያውን ላንጠብቀው እንችላለን። አሁን ትምህርቱን 2 ሰዓት እናጠናለን ብለን ከ2 እስከ 4 ብለን 2 ጀምረን እስከ 5 ቢሄድብን ችግር የለም። ችግር ያለው 2 የሚለውን ገደብ ካላስቀመጥን መነሻው። አሁን plan mostly የሚጠቅመን ለመሰላችሁ አሁን በቃ ባወጣናት ልክ እንሄዳለን ምናምን እያልኳችሁ አይደለም። እንደዚህ ብሎ ነገር የለም። ነገር ግን አንድ እዚህ ጋር በጣም basic እና እንድታቁልኝ የፈለኩት ወይም time specify አድርጉ ስል ለምን time specify አድርጉ አልኩ መሰላችሁ? ሰዓት ስታስቀምጡ ያችን ሰዓት ጭንቅላታችሁ ያስባታል። ለምሳሌ ከ2 ሰዓት እስከ 4 ሰዓት mathematics አጠናለሁ ብሎ ያሰበ ተማሪ ካለ ልክ 2 ሰዓት ላይ እስከ 4 እንኳ ባይቆይ ወይም ከ4 ሰዓትም ቢያልፍ 2 ሰዓት ግን የመጀመር probability high ነው። ምክንያቱም ጽፎታል፣ ፕላን አድርጎታል። 2 ሰዓት ላይ mathematics አጠናለሁ ብሎ። So እንደዚህ በ time specify ማድረጋችሁ እቅዱን የመተግበር አቅማችሁን ይጨምረዋል ማለት ነው። ሶስተኛው እዚሁ ፕላን ውስጥ ልናካትተው የሚገባው ነገር የመጨረሻ ቀን ማስቀመጥ ወይም deadline ማስቀመጥ ነው። Setting deadline እንለዋለን።
ይሄ ሶስተኛው point ደግሞ ምንድነው የሚያግዘን? ለትምህርት አይነቶቹ ገደብ ካስቀመጥን፣ ለምሳሌ በዚህ ሳምንት mathematics ይሄን unit ጨርሳለሁ ብለን እናስቀምጣለን፣ ከሰዓቱ ውጪ ማለት ነው። ሰዓቶቹ ለትምህርት አይነቶቹ የምንመድባቸው ናቸው። በዚህ ሳምንት ግን ይሄን የትምህርት አይነት ይሄን unit መጨረስ አለብኝ ብለን limit ካስቀመጥን የሆነ ቀን እንኳ class ብናልፍ፣ ለምሳሌ ከ2 እስከ 4 ሰዓት አጠናለሁ ብለን የሆነ የጥናት ፕሮግራም ዘለልን፣ mathematics ነው አሁን እንደ example እየወሰድን ያለነው፣ so mathematics ን ዘለልን። ነገር ግን ሐሙስ ላይ ማጥናት ያለብን ነገር እንደሚጨምር የሚነግረን deadline ካስቀመጥን፣ ለምሳሌ 40 ገጽ ቢሆን አንድ unit፣ ይሄን unit በ3 ቀን ጥናት፣ በሳምንት 3 ቀን ቢሆን mathematics የምናጠናው፣ ይህን 40 ገጽ ለመጨረስ ከሶስቱ ቀኖች ውስጥ አንዱን miss ካረግን ሁለቱ ቀን ላይ የምናጠናው የጥናት ሰዓት ሊጨምር ይችላል ማለት ነው። ለምን? Already deadline አስቀምጠናል እኛ ለትምህርቱ፣ ለኮርሱ ማለት ነው። ስለዚህ ለኮርሱ deadline ማስቀመጣችን ያን ጥናት የማካሄዳችንን አቅም ይጨምረዋል ማለት ነው። ለምን? Deadline ካስቀመጥን መጨረስ አለብን። የሆነ ቀን እንኳ ብናሳልፍ ሌላ ቀን ላይ የዛኛውን ቀን ያለፈውን ቀን ጥናት ደርበን ማጥናታችን አይቀርም። ምክንያቱም deadline አስቀምጠናል። በዚህ ቀን ይህን ትምህርት መጨረስ አለብን ብለን ስላስቀመጥን ግዴታ ያስቀመጥነውን ነገር ለመጨረስ ሌሎቹ ቀኖች ላይ ያላጠናናቸውንም አምጥተን እዚህኛው ላይ ማጥናታችን አይቀርም። ስለዚህ እንደዛ መሆን ደግሞ እንፈልጋለን። ምክንያቱም ማጥናታችን ለማወቅ ስለሆነ ያላወቅነው ነገር አለ፣ የሆነ ቀን ላይ የቀረብን ነገር አለ ማለት ግዴታ ያን ወደዚህ አምጥተን መጨረስ አለብን ማለት ነው። ስለዚህ deadline ማስቀመጥ አስፈላጊ ነው ማለት ነው። የመጨረሻው ፕላን ውስጥ የምናስገባው የመጨረሻው ነገር ሁሉ ነገር እንደታቀደው እንደማይሄድ ማወቅ አለባችሁ። ማለት ይሄ ከላይ የመጣንበትን ነገር ሚንድ አይደለም። አሁን ሁሉ ነገር እንደታቀደው አይሄድም ተብሏል እና ብላችሁ enjoy እንድታረጉ አይደለም። ለምሳሌ አንድ ቀን skip ልታደርጉ ትችላላችሁ። Mood ኣችሁ አልመጣ ሊሆን ይችላል፣ አሟችሁ ሊሆን ይችላል፣ የምትሄዱበት ቦታ ሊሆን ይችላል። በሆነ መንገድ ብቻ የዛ ዕለት ላታጠኑ ትችላላችሁ። ምንም የሚደንቅ ነገር አይደለም። Plan always consistently እየተገበርነው እንሄዳለን ማለት አይደለም። Sometimes break ሊኖር ይችላል። መሀል ላይ የምናቋረጥበት ሁኔታ ሊፈጠር ይችላል። It doesn't matter፣ እንቀጥላለን ከቀጣዩ ቀን ጀምሮ ማለት ነው። So የሆነ ቀን plan fail ስላደረግን አይ በቃ እኛ እኮ ለእቅድ የተፈጠርን ሰዎች አይደለንም ብሎ የሚያስብ mindset እንዳይኖራችሁ። እንደዚህ አይነት አስተሳሰብ አያስፈልግም። እቅዶች ሁሉ always ይሳካሉ ማለት አይደለም። እኛ ደህንነት አይደለም የምንሰራው፣ ጥናት ነው የምናጠናው አይደለ? So everything በቃ perfectly ይሄድ ተብሎ expect አይደረግም። Enjoy እያረጋችሁ ትምህርት ነው ልታውቁ ነው። የሆነ አንዳንድ ተማሪ አሁን የሚደውሉልኝ ተማሪዎች አሉ። ገና 9ኛ ክፍል 10ኛ ክፍል ሆነው entrance አስጨንቋቸው ማለት ነው። እኔ በፍጹም ይህን አልፈልገውም። ሌላም ተማሪ እንደዚህ እንዲያስብ አልፈልግም። የምትማሩት ልታውቁ ነው፣ ልትፈተኑ አይደለም። የምትፈተኑት ያወቃችሁትን። ካላወቃችሁ የ entrance ተሞን ብትንጎዳጎዱ ምንም matter አያደርግም። Useless ነው። ብታልፉም useless ነው። የምትማሩት የሆነ ነገር ለማወቅ ነው። ከዚህ ጋር አያይዞ ምናልባት ከተሳካልኝ አንድ የማቀርብላችሁ ሰው አለ። በህይወቴ በጣም ከማደንቃቸው ሰዎች ውስጥ አንዱ ነው። በሆነ አጋጣሚ ከተሳካልኝ ያን ሰው አቀርብላችኋለሁ። በቃ ሰው የሚፈልገውን አውቆ ለዛች ነገር መጣር አለበት እንጂ ግዴታ ይሄንንም ያንንም በቃ አግኝቶ ብቻ 10፣ 50፣ 60፣ 70፣ 80 አምጥቶ ተደማምሮ ለማለፍ ከሆነ የምትማሩት useless፣ ጊዜያችሁን እየገደላችሁ ነጋዴውን ውጡና ይሄ ነው የኔ ምክር። በነገራችን ላይ ተማሪ ከሆነ መማር የሚፈልግ አሁን ብዙ ልጅ ይወድቃል አይደል? Entrance ላይ የትምህርት system ኡ ስለተሻሻለ ይመስላችኋል ብዙ ልጅ የሚወድቀው? አይደለም። ብዙ ልጅ የሚወድቀው አብዛኛው ኮራጅ ስለሆነ ነው። ግልጿን ስናወራ ይሄ ነው። የተከለከለው ኩረጃ ብቻ ነው። ምንም የተደረገ ነገር የለም። በነገራችን ላይ ኩረጃ ተከለከልን ብሎ ይሄን ያህል ተማሪ ወደቀ ማለት in short ከመጀመሪያው ሰነፍ ነበር ማለት ነው። ይህን ቪዲዮ የምታዩ ተማሪዎች በእርግጠኝነት ይህን ቪዲዮ already ስትከፍቱት ሰነፍ መሆን አልፈለጋችሁም፣ ጎበዝ መሆን ፈልጋችኋል። አላማ ያላችሁ ናችሁ። ወዳችኋለሁ። So እናንተ ስታጠኑ ለማወቅ ነው። እሱን ታሳቢ ያደርጋችሁ ነው። ፕላን ስታረጉ ለማወቅ ስለሆነ የሆነ ቀን fail አረገ ማለት በቃ ከዛ በኋላ አይሳካም ማለት አይደለም። ስለዚህ ሁለተኛው ፕላን ማድረግ የሚለው point በዚህ ይጠቃላል ማለት ነው። ሶስተኛው study environment ኣችንን ማስተካከል ነው። ለምሳሌ ጠረጴዛ ላይ በርከት ያለ ነገር ኖሮ ለማጥናት ብትሞክሩ successful አትሆኑ። አሁን እዚህ ጋር እንደምታዩት እኔ አሁን እዚህ ጋር እያጠናው ያለሁት እንደምታዩት ሹራብ አለ፣ ቡና የተጠጣበት ስኒ አለ፣ ስልክ አጠገቤ አለ። እንደዚህ ተደርጎ messy የሆነ environment ፈጥሬ ላጥና ብል ጥናቱ ውጤታማ አይሆንም። ውጤታማ የሆነ ጥናት ለማጥናት ምን መሆን አለበት? Clean መሆን አለበት environment ኡ። ማጠናው ነገርና እኔንም መገናኘት ያለብን እንጂ ሌላ አጃቢ ነገር አያስፈልገውም። ይሄ environment ኣችን ንጹህ መሆኑ አንደኛ distraction ን ይቀንሳል። ለምሳሌ ስልክ አጠገባችን ካለ ወይ ይደወልልናል ወይ ደግሞ ቲክቶክ ማየት ልንፈልግ እንችላለን፣ ወይም ደግሞ ሌላ የሆነ መጠቀም የምንፈልገው ነገር ሊኖር ይችላል። በዚህ ምክንያት distract እንሆናለን ማለት ነው። Distraction ን ለመቀነስ environment ኣችን clean ቢሆን የጥናት mood ኣችን ራሱ ወይም ይሄ ስሜታችን የጥናት ስሜታችን ተስተካክሎ ማጥናት እንችላለን ማለት ነው። ስለዚህ ሶስተኛው point ማድረግ ያለብን environment ኣችንን clean ማድረግ፣ የምናጠናበት ቦታ በቃ ጠረጴዛችንም የተወለወለች ንጹህ መሆን አለባት ማለት ነው። አራተኛውና የመጨረሻው ማድረግ አለባችሁ ብዬ የማምነውና እጅግ መሰረታዊ ነው ብዬ የማስበው አንድ ነገር ምንድን ነው? ሌላ አዲስ skill መማር መጀመር አለባችሁ። ከትምህርት ውጭ፣ ከትምህርታችሁ ወይም ትምህርት ቤት ከምትማሩት ነገር ውጭ ሌላ አዲስ skill መማር መጀመር አለባችሁ። ይሄ በጣም basic ነው ብዬ አምናለሁ።
ለምን መሰላችሁ? አንደኛ ራሳችሁ ለምሳሌ የ confidence እጥረት ሊኖርባችሁ ይችላል። Accomplish ያደረጋችሁት ነገር ከዚህ በፊት ላይኖር ይችላል። ያሳካችሁት የተሳካላችሁ ነገር ላይኖር ይችል ይሆናል ምናልባት። So ይሄ ከጎን የምትጀምሩት አዲስ skill የምትማሩት ነገር አንደኛ might be money make ሊያደርግላችሁ ይችላል። ሁለተኛ ራሳችሁ ላይ ያን ነገር accomplish ታደርጉ፣ ተምራችሁ ጨረሳችሁ፣ የሆነ ነገር አወቃችሁ፣ አዲስ ነገር አወቃችሁ ማለት የሆነ ነገር ለእናንተ እየጠቆማችሁ ነው። ምን እናንተም ተምራችሁ ውጤት ማምጣት ትችላላችሁ። ማንም የተለየ አይደለም። እናንተም እንደሌላው ተምራችሁ የተሻለ ውጤት ማምጣት ትችላላችሁ። ያንን የሚነግራችሁ ነው ማለት ነው። So confidence ኣችሁን improve ለማድረግ ይረዳችኋል። Confidence ኣችሁን improve ለማድረግ። ሌላው ደግሞ ለምን ይረዳችኋል? ይሄ ሌላ skill መማራችሁ ወይም ደግሞ ሌሎች side job ኦችም ሊሆኑ ይችላሉ። Especially ከ11ኛ ክፍል በላይ ያላችሁ ከሆናችሁ በግሌ advice ማድረገው ስራ መስራት ብትለምዱ ጥሩ ነው ብዬ አስባለሁ። Side hustle ይኖራችሁ፣ I don't know፣ video editor ልትሆኑ ትችላላችሁ፣ graphic designer ልትሆኑ ትችላላችሁ። ብዙ ጊዜ አሁን እንግዲህ በዚህ ዘመን የሚጠቀሱት ሁለቱ ስለሆኑ ነው እነሱን ያነሳውላችሁ። Coding ልትማሩ ትችላላችሁ፣ website development ልትማሩ ትችላላችሁ። ምንም ነገር ይሁን የሆነ ነገር ግን ወይ skill ተማሩ በጎን ወይ የሆነ ነገር ስራ ስሩ፣ በግል ራሳችሁን የምትፈትኑበት ማለት ነው። ለምን አንድ interest ኣችሁን እንድታውቁ ይረዳችኋል። ለምሳሌ 11 እና 12 ክፍል ተቀጥሮ የሰራ ተማሪ ውጤቱ ዩኒቨርሲቲ ላይ በጣም ካልተስተካከለ የሚደርስበትን ነገር detail ያውቀዋል ብዬ አስባለሁ። የሆነ ህልም ካላችሁ ውስጣችሁ ወይም ደግሞ ህልም ከሌላችሁ ያን ህልም መፍጠር የምትፈልጉ ከሆነ side skill ተማሩ ወይም የሆነ side hustle ይኖራችሁ፣ የሆነ ነገር ያ በጎን ገቢ የምታገኙበት ነገር ወይም ደግሞ በጎን የምትማሩት ነገር፣ ሁለቱ እንዳቀላቅሏቸው። አንደኛው skill ይኖራችሁ ነው። በጎን skill ሊኖራችሁ ማይችል ከሆነ፣ ለምሳሌ በጎን ሌላ skill መማር አልፈልግም የሚል ከሆነ በጎን ሌላ ስራ ስራ ያለኝ advice ነው። በጎን ሌላ ስራ፣ ማንኛውም challenge። ለምሳሌ እኔ ጓደኞች አሉኝ ከኢትዮጵያ ውጭ ማለት ነው እና high school ሲማሩ እየሰሩ ነው የሚማሩት high school ሲማሩ። ያ ደግሞ ለምን ረዳቸው? Confidence ኣቸውን build እንዲያደርጉ፣ ከዛ ወደ ዩኒቨርሲቲ ሲገቡ ራሳቸውን ችለው ገቡ። እነዚህ ልጆች አሁን ራሳቸውን ቻሉ ስላችሁ economically ወይ በብር አይደለም እያልኳቸው ያለው፣ mature ሆነው በስለው የሚፈልጉትና የማይፈልጉትን ነገር ለይተው አውቀው ገቡ። ስለዚህ ለይተው አውቀው ስለገቡ እዛ ከገቡ በኋላ ምንም የተቸገሩት ነገር የለም። አንድ ሁለተኛ የ confidence ችግር አልነበረባቸው። ምክንያቱም ስራ ወጥተው ሰርተው challenge አይተው መጥተዋል። ስለዚህ side skill ወይም ደግሞ side job ካላችሁ ከሁለት አንዱ ማለት side skill ም side job ም confidence እንዲኖራችሁ፣ አማራጮችን እንድታዩ ስለሚያግዛችሁ እና ደግሞ ፕሮግራም እንድታደርጉ፣ ራሳችሁን ፕሮግራም ማድረግ እንድትለምዱ ይረዳችሁ። ስራ ያለው ሰው ስራ ሰርቶ class ተምሮ ከዛ አጥንቶ አስቡት። So እነዚህ ነገሮች ሁሉ ጭንቅላቱ process አድርጎ ትምህርትን በትክክል ማስኬድ ከቻለ ፕሮግራም ማድረግ ቻለ። ሰውዬ በትክክል ህይወቱን ፕሮግራም አድርጎ መምራት ተለማመደ ማለት ነው። ስለዚህ የመጨረሻው ምክሬ አንድ skill ተማሩ፣ ሌላ skill ከትምህርታችሁ ውጭ ሌላ skill ለመማር ሞክሩ፣ ወይም ደግሞ ሌላ ስራ በጎን ይኑራችሁ። ተስፋ አረጋለሁ ጠቃሚ ነገር እንዳገኛችሁ። ጠቅልል እናድርግ። ማወቅ ያሉባችሁ ሶስት ነገሮች፣ አንደኛ የምትማሩት ነገር አዲስ ነገር አይደለም፣ ሰዎች ያወቁትን ነው። ስለዚህ አካብዳችሁ ማየት የለባችሁም። ተማሩት፣ ታውቁታላችሁ ማለት ነው እናንተ። ሁለተኛ class ውስጥ ከተቀመጣችሁ በአንድ ክፍለ ጊዜ at least አንድ ነገር አውቃችሁ መውጣት አለባችሁ። So ስትቀመጡ ራሳችሁን አሳምናችሁ ነው ከዛሬው class የሆነ ነገር ይዤ መሄድ አለብኝ ብላችሁ መቀመጥ አለባችሁ ማለት ነው። ሶስተኛው ራሳችሁን ከሌላ ተማሪ ጋር ማወዳደር የለባችሁ በፍጹም። ምክንያቱም ሌላው ተማሪ የራሱን ሸክም ነው የሚሸከመው፣ እናንተ ደግሞ ያላችሁበትን ያህል level ሸክም ነው የምትሸከሙት። እየደረሳችሁ ስትመጡ ምናልባት ያንን ሰውዬ በአቅምም በችሎታም በልጣችሁ ትሄዱ ይሆናል። በለጣችሁትም አልበለጣችሁም useless ነው በነገራችን ላይ፣ ምክንያቱም ከማንም ጋር አይደለም ከራሳችሁ ጋር ነው ፉክክሩ። ህይወታችሁ የሚሻሻለው የእናንተ ነው ብትማሩ። እናንተ በጣም ስለተማራችሁ የዛ ልጅ ህይወት አይበላሽ። እንደዛ መስሎ የሚሰማው ተማሪ አለ ብዬ አላስብም። ያኛው ተማሪ ከእናንተ ጋር የሚፎካከረው በዛ አይነት መንፈስ ከሆነ ራሱን ነው የሚጎዳው። ከማንም ጋር መፎካከር አያስፈልግም። ከራሳችሁ ጋር ተፎካከሩ። ራሳችሁን ትላንት ከነበራችሁበት ማንነት እያሻሻላችሁ ለመሄድ ሞክሩ። ማድረግ ያሉባችሁ ነገሮች በዋናነት አራት ናቸው ያልናቸው። አንደኛ class ውስጥ focus አድርጉ፣ የጥናት ጊዜያችሁን ስለሚቀንስላችሁ። ሁለተኛ rough የሆነ at least ቢያንስ rough የሆነ ፕላን ይኑራችሁ። ሶስተኛ study environment ኣችሁን clean አድርጉ። አራተኛው ሌላ አንድ skill ለመማር ሞክሩ ወይም ደግሞ በጎን ሌላ ስራ ይኑራችሁ። ይሄ የዕለቱ ምክሬ ነው ማለት ነው። ተስፋ አረጋለሁ ጥሩ ነገር እንዳገኛችሁ። Subscribe ያላረጋችሁ ካላችሁ trust me በጣም የምትጠቀሙበት ቻናል ነው። Subscribe አድርጉ። እንግዲህ every week እንደዚህ አይነት ቪዲዮዎችን ለቅላችኋለሁ። ተስፋ አረጋለሁ እንደተጠቀማችሁበት። ኤልያስ ነበርኩኝ አብሬያችሁ የቆየሁት። በጣም እንወዳችኋለን። መልካም ጊዜ።